ሰበር ዜና ተሰምቷል። ዘመቻ ነዋሪ ከሸዋሮቢት ደብረ ብርሃን ያለው የፌዴራል መንገድም ለሁሉም ተሽከርካሪዎችም ዝግ እንደሆነ ለማረጋገጥም ችለናል። ከአዲስ አበባ ደንባም ለሚ ዓለም ከተማ መራቤቴ መንገዶችም መዘጋታቸውን ነው ምንጮቻችን የሚገልጹት። በተጨማሪም ከደብረ ብርሃን መንዝ ዝግ እንደሆነ ለማረጋገጥ ችለናል። በመላው አማራ ክልል በዚህ ሰዓትም መንገዶች መዘጋታቸውንም አረጋግጠናል። በስፋት የማስደምጣችሁ መረጃ ይኖረኛል። የጠላት የመግደያ መሬት ውስጥ በድንገት የገቡት የሸዋ አናብስት ተጋድሎን ወደ እናንተም በስፋት የማደርሳችሁ ይሆናል። በሸዋ ሰማይ ስር ነዋሪ ላይ የአማራ ፋኖ ሸዋ እዝ ናደው ክፍለ ጦርና ነጎድጓድ ክፍለ ጦር ፋኖችን በጥምረት 270 የሚደርስን ጠላትም ደምስሰው በክብር መስዋዕታቸውን ምንጮቻችን ገልጿል። በዚህ ሰዓትም አስቸኳይ ሰበር ዜና እየተሰማ ይገኛል ከሸዋ ማለት ነው። ክቡራን አድማጭ ቤተሰቦቼ በርካቶችም በዚህ ጉዳይም ተቆጥተዋል ሲሉ ነው ምንጮቻችን እየገለጹልን የሚገኙትም። ህዝቡም ቁጣውን እየገለጸ እንዳለ ነው የመረጃ ምንጮቻችን የሚገልጹት። የሸዋ ፋኖ ወደ አንድ አለመምጣቱና በመካከል ባለው አለመግባባትም አላስፈላጊም ዋጋ እየተከፈለ በመሆኑ ነው ህዝብ እየተቆጣ ያለው ሲሉ ምንጮቻችንም ገልጸውልናል። ከዚህ ጋር እየተገናኘ ሰበር ዜናን ወደ እናንተ የማደርሳቸው ይሆናል። የአማራ ፋኖ በጎጃም የአውደ ውጊያ የግንባር ውሎን በዝርዝር የማስደምጣችሁ መረጃ ነው። አበይት መረጃዎች ናቸው። ሰላም ጤና ይስጥልን ክቡራን የዩቲዩብ ቻናሌ ተከታታዮች እንደምን ቆይታችኋል? ዕለታዊ ሰበር ሀገራዊ መረጃዎችንም ወደ እናንተ ይዤላችሁ መጥቻለሁ። ለዚህ የዩቲዩብ ቻናልም አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን ስትጫኑ አዳዲስ ሰበር ዜናዎችም ወደ እናንተ በስፋት የሚደርሳችሁ ይሆናል። በቀጥታ ወደ ያስኳቸው መረጃዎች አልፋለሁ። እስከ ፍጻሜው ድረስም አብራችሁኝ ቆዩም። በሸዋ ሰማይ ስር ነዋሪ ላይ የአማራ ፋኖ ሸዋ እዝ ናደው ክፍለ ጦርና ነጎድጓድ ክፍለ ጦር ፋኖች በጥምረትም 270 የሚደርስ የጠላትን ኃይልም ደምስሰዋል። የክረምቱን ጉም ከለላ በማድረግም ጠላት ደፈጣ ጥሎባቸውም ነበርም። መደበኛ ውጊያ አልሆነለት ያለው ጠላት በትንሽ ኃይልም የደፈጣና የሽምቅ ውጊያ ስልትን ከፋኖ ኮርጆ እየተገበረው ይገኛል። ደፈጣ የያዘ ጠላት በመረጠው አመቺ ወረዳ ተከልሎና ከተፈጥሮ ጋር በደንብ ተመሳስሎ የሚጠባበቅ በመሆኑ የወገን ኃይል ምንጊዜም ቢሆን ደፈጣ ላይ እንዳይወድቅም ከፍተኛ ጥንቃቄ እያደረገ መጓዝ ይኖርበታል። የወገን ኃይል በማንኛውም ጊዜ ድንገተኛ ደፈጣን ለመቋቋም በአዛቢና በደምሳሽ ምድቦች ተከፋፍሎ በመጓዝ ደፈጣን በቀላሉ ማስወገድ ይችላል። ሆኖም እንደ አጋጣሚ በጠላት ደፈጣ ውስጥ ቢወድቅም ባለው የሰውና የመሳሪያ ኃይል በመጠቀም የጠላትን አድፋጭ ኃይል ደምስሶ ማለፍ አለበት። ነዋሪ ላይም የሆነው ይህ ነው። ያላቸውን አቅም አሟጠው በስብጥር ተኩሱ ዙሪያቸውን በማጠር የጠላትን ኃይል በመደምሰስም እቅዱን አክሽፈው 270 አስክሬን አስታቅፈውትም መስዋዕትነትንም ጀግኖቻችን ከፍለዋል። ሁላችሁም በ comment መስጫ ሳጥኑ ላይም ድል ለአማራ ፋኖ ነፍሳቸውን ይማርልን ሳትሉ እንዳታልፉ ለማለትም እንወዳለን። ጀግኖቻችንም ጠላትንም ረፍርፈው በክብር ተሰውተዋል። የአካባቢው ታዳጊዎችና ሌሎች ንጹሐንን ለሚዲያ ፍጆታና ለንዴት ማብረጃ ጥምር ጦሩ ተጠቅሞባቸዋል። ፋኖች ደፈጣውን በጀግንነት አክሽፈው ጠላት ላይ እሳት አዝንበውበት ነው መስዋዕትነትን የከፈሉት ሲሉ የመረጃ ምንጮቻችንም መረጃዎችን አድርሰውናል። ከዚህ ጋር በተገናኘም የሸዋ ፋኖ ወደ አንድ አለመምጣቱና በመካከል ባለው አለመግባባትም አላስፈላጊ ዋጋ እየተከፈለ እንደሚገኝ ነው ምንጮቻችን እየገለጹልን የሚገኙት። የነዋሪ ጉዳይም ህዝብን አበሳጭቷል ሲሉ ምንጮችም ገልጿል። በዚህ የምንቀጥል ከሆነ የህዝብ ነገ ቁጣው ጨምሮ በእኛ ላይ ሊነሳ ስለሚችል የሸዋ ፋኖ መሪዎችም ቁጭ ብላችሁ የምትመክሩበት ሰዓት አሁንም አልረፈደም። ባለፈው እንደ አባቶቻችን በሰከነ መንገድ ቁጭ ብላችሁ ተነጋግራችሁ ሁለት ጉዳዮች ላይ ብቻ በልዩነት መውጣታችሁንም ሰምተናል። እንደገና ቁጭ በሉና ሰነዱን ይዛችሁ ተነጋገሩ ሲሉ ምንጮችም በዚህ ሰዓት አስቸኳይ የተባለ መረጃን እያጋሩ ይገኛሉ። ከሸዋ ሁለቱም እዞች በውጭ ሀገራት የውጭ ሀብት አሰባሳቢ ኮሚቴ ሆናችሁ የተመረጣችሁ የሸዋ ልጆች ከዚህ በፊትም በጋራ ለመስራት መሰናክል ከሆኑባችሁ ጉዳዮች አንዱ የትግሉ ካንሰር የሆነው ሰው መካከል ተሰንቅሮ መግባት አንዱ ፈተና እንደነበረም እንገነዘባለን ሲሉ ምንጮቻችን ይገልጻሉ። በሌላ መረጃም የአማራ ፋኖ በጎጃም የአውደ ውጊያ ውሎ መረጃን ወደ እናንተ ማድረሴን እቀጥላለሁም። የጎጃም አገው ምድር ሶስተኛ ክፍለ ጦር አካል የሆኑትም መንትዮቹ አቸፈር ወንድዬ ብርጌድና ወደ ሀበሻ ብርጌድ በጥምረት ዱር ቤቴ ከተማ ላይ ጠላትን ሲለበልቡት ውለዋል። በአውደ ውጊያው 82 የጠላት ኃይል ዳግም ላይ መለስም ወደ ሲኦል ሲሸኝ ሁለት ካቢኔዎችም ክፉኛ ቆስለዋል። አንድ ሚኒሻም ተማርኳል። 11 የነፍስ ወከፍ መሳሪያም ለፋኖ ገቢ ስለመደረጉ ማረጋግጠናል። ጀግኖች የአቤ ጉበኛ ልጆችም ፖሊስ ጣቢያውን፣ የከንቲባውን ቢሮ፣ የሁለቱ ካቢኔ ቤቶችን ብትንትናቸውን አውጥተው አፍራርሰውታል። የአንደኛ ክፍለ ጦር ባህር ዳር ብርጌድም አሳምነው ሻለቃ፣ ደጉ በላይ ሻለቃና ባህር ዳር ሻለቃ በጥምረት ባህር ዳር ላይ ጠላትን ሲወቅጡ ሲፈጩ ውለዋል። ውጊያው የተደረገው ዘንዘልማ ቀበሌ 11 ዲያስፖራ ሰፈርም ሰባታሚ ጥበበ ጊዮን ሆስፒታል አካባቢ በመሸገው የአብይ ገዳይ ቡድን ላይ ነበር። ኮሎኔል ታደሰ ሙሉነህ ብርጌድም ሻምበል መማር ጌትነት ሻለቃ ሰሞኑን ወደ ገርጨጭ ሂዶ ዛልማ ላይ ያለማየሁ ከቤ ሻለቃን በትር አልችል ብሎ ተመልሶም ወደ መራዊ ሲገባ ነው መራዊ መግቢያ ላይ እየቀመሰ ያለው ሲሉ ምንጮች ይገልጻሉ። የጃዊ አራተኛ ክፍለ ጦር ተወርዋሪ ቃኝና መሐንዲስ ፈንድቃ ላይ ጠላትን ሌሊት በመግባትም ከ37 በላይ የጠላትን ኃይል ወደ ሲኦልም ሸኝቷል። የአብይ ዘራፊ ቡድን ሽንዲ ወንበርማ ላይ እጅግ ጸያፍ ስራም ሰርቷል። እሁድ ቀን መሆኑን በማጤን ማር ወለድ ቀበሌ ቁስቋም ቤተክርስቲያን ላይ በጣለው ሞርተር በካህናትና በምዕመናን ላይም ከፍተኛ ጉዳትን አድርሷል። ከብት ጠባቂዎችን መንገደኞችንም ሲገድል ውሏል። ከ85 በላይ የአርሶ አደር ከብቶችም ተወስደዋል። አምስት የአርሶ አደር ቤቶች ተቃጥለዋል። በርካታ ሱቆች ተዘርፈዋል። ባህር ዳር ከ80 በላይ ወጣቶችም ታስረዋል። ሰባት ወጣቶችም ሌሊት ገድሎ ቀበሌ 11 አባይ ማዶ ገብርኤል ቤተክርስቲያን አካባቢ ጥሏቸው ስለመገኘቱ የመረጃ ምንጮቻችን መረጃዎችንም አረጋግጠውልናል። በተያያዘም የጦሩ ጠበብት ፋኖች ያንቀላፉም ጠዋት ማታ የጠላትን መውጫና መግቢያ እያነፈነፉ አንገት ለአንገት ሲተናነቁ ውለው ያድራሉ። መሪዎች 24 ለ7 እቅዳቸውን እየከለሱ የጦር መሪነት እውቀታቸውን እያዳመሩ የሀገሪቱን የፖለቲካ አሰላለፍ ብቻ ሳይሆን የምስራቅ አፍሪካን የፖለቲካ ምህዳር ተረድተው በተዋረድ ለሚገኙ የክፍለ ጦር መሪዎች ሲተነትኑ፣ ጭብጥ ሲያስይዙ፣ በሞራልና በወኔ ሲሰንቁ ይሰማሉ። የአማራ ፋኖ በጎጃም የፋኖ ሰራዊት ውስጥ በርካታ ምሁራንና ተመራማሪ የሞላበት እንደመሆኑ ሁሉም በየስራ ድርሻው ለትግሉ አስተዋጽኦ እንዲያደርግ ይፈልጋልና በምርምሩ ዘርፍ ወጣት የፋኖ ተዋጊ ሳይንቲስቶችን ያሰባሰበው የአማራ ፋኖ በጎጃም ራሱን የቻለ የፈጠራ ስራቸውን በመስራትም የተዋጣለት የመሳሪያና የተለያዩ ተቀጣጣይ ፈንጂዎችን በመፍጠር የመጀመሪያ ሙከራቸውን በተሳካ ሁኔታ ተወጣው። ለመላው አማራ እንኳን ደስ ያላችሁ፣ የመጀመሪያ ዙር ሙከራችንን አሳክተናል ብለዋል። እንኳን ደስ ያላችሁ ብለን ልናበረታታቸው ያስፈልጋል። በርቱልን። በራስ አርበኛ ዘመነ ካሴ የሚመራው የሳይንቲስቶቹ ስብስብ በሁሉም የአማራ ግዛቶች ለሚገኙ የፋኖ ምሁራን ምሳሌ በመሆን ይህንን አይነት ተመሳሳይ የፈጠራ ስራዎችን በጎንደር፣ በወሎ፣ በሸዋም እንደሚያሳዩን አንጠራጠርም ሲሉ ነው ምንጮቻችን የሚገልጹልን። ዘመቻ ኗሪ ከሸዋሮቢት ደብረ ብርሃን ያለው የፌዴራል መንገድ ለሁሉም ተሽከርካሪ ዝግ ነው። ከአዲስ አበባ ደንባ ለሚ ዓለም ከተማ መራቤቴ መንገድ ዝግ ነው። ከደብረ ብርሃን መንዝ ዝግ ነው። ለሚወሰደው እርምጃ የአማራ ፋኖ ሸዋ ጠቅላይ ግዛት እዝም ኃላፊነቱን እንደማይወስድም ተረጋግጧል። ዝርዝር መረጃዎችም ከተለያዩ ግንባሮች ሲሰሙ በፍጥነትም ወደ እናንተ እየመጣው በስፋት መረጃዎችንም የማደርሳችሁ ይሆናል። ለዚህ ቻናልም አዲስ ከሆናችሁ በድጋሚ ቻናላችንንም subscribe በማድረግ የደውል ምልክቷን ሲጫኑ ዘወትር ወደ እናንተም አዳዲስ መረጃዎችም የሚደርሳችሁ ይሆናል። በሌላ መረጃ ተመልሼ እስክመጣ እስከዚያው ድረስም በቸር ቆዩኝ። ሰበር ዜና ተሰምቷል። ዘመቻ ነዋሪ ከሸዋሮቢት ደብረ ብርሃን ያለው የፌዴራል መንገድም ለሁሉም ተሽከርካሪዎችም ዝግ እንደሆነ ለማረጋገጥም ችለናል። ከአዲስ አበባ ደንባም ለሚ ዓለም ከተማ መራቤቴ መንገዶችም መዘጋታቸውን ነው ምንጮቻችን የሚገልጹት። በተጨማሪም ከደብረ ብርሃን መንዝ ዝግ እንደሆነ ለማረጋገጥ ችለናል። በመላው አማራ ክልል በዚህ ሰዓትም መንገዶች መዘጋታቸውንም አረጋግጠናል። በስፋት የማስደምጣችሁ መረጃ ይኖረኛል። የጠላት የመግደያ መሬት ውስጥ በድንገት የገቡት የሸዋ አናብስት ተጋድሎን ወደ እናንተም በስፋት የማደርሳችሁ ይሆናል። በሸዋ ሰማይ ስር ነዋሪ ላይ የአማራ ፋኖ ሸዋ እዝ ናደው ክፍለ ጦርና ነጎድጓድ ክፍለ ጦር ፋኖችን በጥምረት 270 የሚደርስን ጠላትም ደምስሰው በክብር መስዋዕታቸውን ምንጮቻችን ገልጿል። በዚህ ሰዓትም አስቸኳይ ሰበር ዜና እየተሰማ ይገኛል ከሸዋ ማለት ነው። ክቡራን አድማጭ ቤተሰቦቼ በርካቶችም በዚህ ጉዳይም ተቆጥተዋል ሲሉ ነው ምንጮቻችን።
እየገለጹልን የሚገኙትም ህዝቡም ቁጣውን እየገለጸ እንዳለ ነው የመረጃ ምንጮቻችን የሚገልጹት። የሸዋ ፋኖ ወደ አንድ አለመምጣቱና በመካከል ባለው አለመግባባትም አላስፈላጊም ዋጋ እየተከፈለ በመሆኑ ነው ህዝብ እየተቆጣ ያለው ሲሉ ምንጮቻችንም ገልጸውልናል። ከዚህ ጋር እየተገናኘ ሰበር ዜናን ወደ እናንተ የማደርሳቸው ይሆናል። የአማራ ፋኖ በጎጃም የአውደ ውጊያ የግንባር ውሎን በዝርዝር የማስደምጣችሁ መረጃ ነው። አበይት መረጃዎች ናቸው። ሰላም ጤና ይስጥልን ክቡራን የዩቲዩብ ቻናል ተከታታዮች፣ እንደምን ቆይታችኋል? ዕለታዊ ሰበር ሀገራዊ መረጃዎችንም ወደ እናንተ ይዤላችሁ መጥቻለሁ። ለዚህ የዩቲዩብ ቻናልም አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን ስትጫኑ አዳዲስ ሰበር ዜናዎችም ወደ እናንተ በስፋት የሚደርሳችሁ ይሆናል። በቀጥታ ወደ ያስኳቸው መረጃዎች አልፋለሁ። እስከ ፍጻሜው ድረስም አብራችሁኝ ቆዩም። በሸዋ ሰማይ ስር ነዋሪ ላይ የአማራ ፋኖ ሸዋ እዝ ናደው ክፍለ ጦርና ነጎድጓድ ክፍለ ጦር ፋኖች በጥምረትም 270 የሚደርስ የጠላትን ኃይልም ደምስሰዋል። የክረምቱን ጉም ከለላ በማድረግም ጠላት ደፈጣ ጥሎባቸውም ነበርም። መደበኛ ውጊያ አልሆነለት ያለው ጠላት በትንሽ ኃይልም የደፈጣና የሽምቅ ውጊያ ስልትን ከፋኖ ኮርጆ እየተገበረው ይገኛል። ደፈጣ የያዘ ጠላት በመረጠው አመቺ ወረዳ ተከልሎና ከተፈጥሮ ጋር በደንብ ተመሳስሎ የሚጠባበቅ በመሆኑ የወገን ኃይል ምንጊዜም ቢሆን ደፈጣ ላይ እንዳይወድቅም ከፍተኛ ጥንቃቄ እያደረገ መጓዝ ይኖርበታል። የወገን ኃይል በማንኛውም ጊዜ ድንገተኛ ደፈጣን ለመቋቋም በአዛቢና በደምሳሽ ምድቦች ተከፋፍሎ በመጓዝ ደፈጣን በቀላሉ ማስወገድ ይችላል። ሆኖም እንደ አጋጣሚ በጠላት ደፈጣ ውስጥ ቢወድቅም ባለው የሰውና የመሳሪያ ኃይል በመጠቀም የጠላትን አድፋጭ ኃይል ደምስሶ ማለፍ አለበት። ነዋሪ ላይም የሆነው ይህ ነው። ያላቸውን አቅም አሟጠው በስብጥር ተኩስ ዙሪያቸውን በማጠር የጠላትን ኃይል በመደምሰስም እቅዱን አክሽፈው 270 አስክሬን አስታቅፈውትም መስዋዕትነትንም ጀግኖቻችን ከፍለዋል። ሁላቸውም በ comment መስጫ ሳጥኑ ላይም ድል ለአማራ ፋኖ፣ ነፍሳቸውን ይማርልን ሳትሉ እንዳታልፉ ለማለትም እንወዳለን። ጀግኖቻችንም ጠላትንም ረፍርፈው በክብር ተሰውተዋል። የአካባቢው ታዳጊዎችና ሌሎች ንጹሐንን ለሚዲያ ፍጆታና ለንዴት ማብረጃ ጥምር ጦሩ ተጠቅሞባቸዋል። ፋኖች ደፈጣውን በጀግንነት አክሽፈው ጠላት ላይ እሳት አዝንበውበት ነው መስዋዕትነትን የከፈሉት ሲሉ የመረጃ ምንጮቻችንም መረጃዎችንም አድርሰውናል። ከዚህ ጋር በተገናኘም የሸዋ ፋኖ ወደ አንድ አለመምጣቱና በመካከል ባለው አለመግባባትም አላስፈላጊ ዋጋ እየተከፈለ እንደሚገኝ ነው ምንጮቻችን እየገለጹልን የሚገኙት። የነዋሪ ጉዳይም ህዝብን አበሳጭቷል ሲሉ ምንጮችም ገልጿል። በዚህ የምንቀጥል ከሆነ የህዝብ ነገ ቁጣው ጨምሮ በእኛ ላይ ሊነሳ ስለሚችል የሸዋ ፋኖ መሪዎችም ቁጭ ብላችሁ የምትመክሩበት ሰዓት አሁንም አልረፈደም። ባለፈው እንደ አባቶች